ይህ ዓመት እንደምታውቁት ስር የመስደድ ዓመት ነውና እዚህ ያላችሁ ብዙዎች አገልጋዮች ናችሁ። ዛሬ የማነሳላችሁን ሀሳብ እኔ በህይወት እዚህ ምድር ላይ ካለሁ ደግሜ የማስተምረው ሀሳብ ነው። እቺ ቤተ ክርስቲያን የምትከተልበት አንዱ ፍሬሟ ይሄ ነው። ዛሬ የማስነሳላችሁ ሀሳብ ነው። በዚህ መስመር ውስጥ ነው የሚወለዱ ልጆች አድገው ሩጫቸውን ጀምረው ቀጥለው ጨርሰው እንዲሰበሰቡ የምንፈልገው። ይሄ ደግሞ ሀሳብ ጌታ ኢየሱስ ክርስቶስ በምድር ላይ የጀመረ፣ የተወለደበት፣ የተነሳበት፣ even የመጣበት፣ የተወለደበት፣ የተነሳበት፣ የተገረፈበት፣ የተሰቀለበት፣ የሞተበት፣ ድጋሚ ያረገበት ሀሳብ ነው። አንዲት ቤተ ክርስቲያን ይህንን መካከለኛ ካላደረገች በህይወቷ ላይ የታሰበላትን ሀሳብ ግብ መምታት አትችልም። ከዛ angle ረጅም ጊዜ ወስደን እኔ በዚህ በምቆይበት ጊዜ ይህንን ሀሳብ በተለያየ መንገድ አብረን እናየዋለን። እንደ መነሻ ርዕስ የምትይዙ ሰዎች ዝግጅት ብላችሁ ጻፉ። ዝግጅት፣ preparation የሚለው የእንግሊዝኛውን ክፍል ይዘዋል። መነሻ አድርገን የምንመለከተው ክፍል ምሳሌ መጽሐፍ ምዕራፍ 21 ቁጥር 31 ነው። ይህንን እንድናነሳ የተገደድኩበት ሀሳብ በዚህ ውስጥ ብዙ ሀሳቦች እናነሳለን። ስለ ጸጋ እናያለን፣ ስለ ቅድስና እናያለን፣ ስለ ድል እናያለን። ምሳሌ ምዕራፍ 21 ቁጥር 31፣ ምሳሌ ምዕራፍ 21 ቁጥር 31 የጌታ ቃል ሲነበብ እንዲህ ይላል። ፈረስ ለውጊያ ጊዜ ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ደግሜ ያነበዋለሁ። ፈረስ ለውጊያ ጊዜ ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። እነሆ ጌታ እግዚአብሔር ሆይ ቃልህን ከፍተህ እንድታስተምረን እንጠይቀሃለን። በቃልህ ላይ ከፍ የሚል የትኛውም የሰው ሀሳብ የተመታ ይሁን። ጀምረናል፣ አስጨርሰን። ለተናጋሪ ለሰሚ ጸጋን ስጥ። እኔ በታናሹ ብላቴና በአእምሮ ያስብ፣ በአንደበቴ ተናገር። ለሚሰማው ሁሉ ጸጋ ይሁን። በክርስቶስ በኩል ጸለይን፣ አሜን። ጌታ ይባርካችሁ። ይህንን ሀሳብ ለማንሳት እንደ ቤተ ክርስቲያን ያሰብኩበት ዋነኛው ዓላማ ቤተ ክርስቲያናችን በተለየ የተቀባ ሰው አለ ብላ አታምንም። አዲስ ኪዳን በተለየ የተቀባ ሰው የለም። ብሉይ ኪዳን ላይ ነው የተለየ የተቀባ ያለው። አዲስ ኪዳን ግን በክርስቶስ ኢየሱስ የተመሰረተች ስለሆነች፣ ቤተ ክርስቲያን የክርስቶስ ስለሆነች፣ የእምነቷ ጀማሪና ፈጻሚ ክርስቶስ ስለሆነ፣ እሱ አናቱ ስለተቀባ አካሉ ሁሉ ይቀባል። እንኪያስ ከሰዎች የሰዎች የተለየ ጸጋ ስጦታ፣ የተለየ አደራረግ ለምን ሆነ ካላችሁኝ፣ የተለየ የተሰራባቸው ሰዎች ራሳቸውን በተለየ በዝግጁነት ስለሰጡ ብቻ ነው። እደግመዋለሁ። ቤተ ክርስቲያናችን በተለየ የጸጋ ስጦታ ያላቸው ሰዎች አላ ብላ አታምንም። የአዲስ ኪዳን አስተምህሮም እንደሱ ነው ብለን አናምንም። በአዲስ ኪዳን ውስጥ የክርስቶስ ቤተ ክርስቲያን ራሷ ክርስቶስ ስለሆነ ክርስቶስ ላይ ያለው ቅባት ሙሉ አካሏን ያጥለቀልቃታል። ስለዚህ በቤተ ክርስቲያን ውስጥ፣ በአዲስ ኪዳን ቤተ ክርስቲያን ውስጥ አንደኛው ላይ ትልልቅ ነገር የሚያልፍበት፣ አንደኛው ትልልቅ ነገር ያለፈበት ለምንድን ነው ካልን በተለየ የተቀባ ሳይሆን በተለየ ራሱን ስለሰጠ ነው። የትኛውም ድል የትኛውም ውጤት ከዝግጅት ማግስት የሚመጣ ነው። የተሻለ ያገለገለ ሰው የተሻለ ካላገለገለው ሰው የተለየ ቅባት አይደለም ያለው፣ የተለየ ያደረገው ዝግጅቱ ነው። እደግመዋለሁ። ድሎቻችሁ የሚያነጣጥሩት ዝግጅቶቻችሁ ላይ ናቸው። የትኛውም ድል ከዝግጅት ማግስት የሚመጣ ነው። በየትኛውም አቅጣጫ፣ በየትኛውም አቅጣጫ፣ በማንኛውም ሰው። እንኪያስ በቤተ ክርስቲያን ውስጥ ሐዋርያት፣ ነቢያት፣ አስተማሪያን፣ ወንጌላውያን አስተማሪያኖችስ ብላችሁ ብትጠይቁኝ እነዚህ የተቀቡ አይደሉም። እነዚህ የተወሰኑ ናቸው። Decide ነው የተደረጉት። እንግዲህ ምርኮን ማረከ ይልና ለቤተ ክርስቲያን ምን አድርጎ ሰጣቸው? ስጦታ አድርጎ የተደረጉ ናቸው። አንደኛ ቆሮንቶስ ምዕራፍ 13 ስትመለከቱት ግን ስለ ጸጋ ስጦታ፣ ስለ ትንቢት ስጦታ ይናገራል። እነዚህ ሁሉ አንዳንዱም በብርቱ ፈልገን የምናገኛቸው ናቸው። በብርቱ ፈልገን የምናገኛቸው ናቸው። አንዳንዱም ግን በዝግጅት ውስጥ ነው የምናገኛቸው። በዝግጅት ውስጥ ነው የምናገኛቸው። ሰዎች ራሳቸውን በለዩ ቁጥር መንፈስ ቅዱስ እየቀረባቸው ይመጣል።
በተዘጋጁ ቁጥር ያ የተዘጋጁት ነገር እየወረሳቸው ይመጣል። የተሻለ ያወሩ ሰዎች ካያችሁ እመኑኝ ያነበቡ ናቸው። Download ተደርገው አይደለም። በአዲስ ኪዳን እግዚአብሔር ማንንም download አያደርግም። በብሉይ ኪዳን ነበር። ብሉይ ኪዳን ነበር በመነካት መቀየር ያለው። አዲስ ኪዳን ላይ በመሰጠት ነው። ስለዚህ የተሻለ እንዲሰራብህ ቀባይ ቅባይ ሳይሆን ማለት ያለብህ መዘጋጀት ነው ያለብህ። ለምሳሌ ጎበዝ ተማሪ ለመሆን የሚጠበቅብህ ምንድን ነው? ማጥናት። ጎበዝ ሯጭ ለመሆን training። ድሎችህ የሚያነጣጥሩት ዝግጅቶችህ ላይ ናቸው። ስለዚህ ቤተ ክርስቲያን ውስጥ እጅ አጣጥፎ የሚቀመጡ አባላትን ቤተ ክርስቲያን አትፈልግም። ራሳቸውን የሚያዘጋጁ ልጆችን ግን ትፈልጋለች። ስለዚህ ዛሬ ጥቂት ስለ ዝግጅት ነው የማወራችሁ። ቀጣይ ሳምንትም በሌላ አይነት ሀሳብ ይህንኑ ክፍል አንስተን ነው የምንነጋገረው። በተለይ ከባለፈው ሳምንት ጋር ለመቀጠል አንድ ገበሬ፣ የኢትዮጵያ ገበሬ ቡና ይተክላል። ቡና ሲተክል ስር ከሰደደ ማግስት harvest ሳያደርግ ሸማቾች መጥተው እዛው ስር የሰደደውን እርሻ በቡና ግንድ ነው የሚገዙት። ስንት ግንድ ነው ይሄ እርሻ? 500 ከተባለ ስር ስለሰደደ ገዢው አይቶ፣ ስር መስደዱን አይቶ ፍሬ ሳያወጣ ከነ ይገዛዋል እርሻው። ገበሬውም ይሸጣል። ከዛ በኋላ ገበሬው ምንድን ነው የሚያደርገው? ያ ቀብድ የተከፈለበት እርሻ ፍሬ አፍርቶ harvest ተደርጎ ታጥቦ pack ተደርጎ ኤክስፖርት እንዲደረግ በጣም ነው የሚዘጋጀው። ይጠብቀዋል። ሌባ እንዳይሸመጥጠው፣ ተንኮለኛ እንዳይቆርጠው፣ አደጋ እንዳይደርስበት በብዙ ዝግጅት ዋጋ ስለወጣበት already ስር ስለሰደደ ስር መስደዱ ፍሬ ነገ እንደሚያፈራ ስለሚታወቅ በጣም በከፍተኛ ዝግጅት ገበሬው ከነ ቤተሰቡ ቡናው ጋር ነው የሚያድረው። ያነበብኩላችሁ ሀሳብ ምንድን ነው የሚለው? ፈረስ ለውጊያ ጊዜ ይዘጋጃል። ፈረሱ ለውጊያ ጊዜ ምን ይላል? አያችሁ፣ የትኛውም ድል የትኛውም victory በዝግጅት ውስጥ ነው የመጣው። በዝግጅት ውስጥ ነው የመጣው። ዝግጅቶቻችን ጤነኛ ከሆኑ ድሎቻችን ጤነኛ ነው የሚሆኑት። አንጻራዊ ይውሰዱት። የትኛውም ነገር ዝግጅት ይፈልጋል። የትኛውም ነገር። ስለዚህ መጽሐፍ ሲናገር ምን ይላል? ንጉሥ ይዘጋጃል። ንጉሥ ይዘጋጃል። መቼ እንዘጋጅ? ጻፉ። አሁን ሀሳቤ ልገባ ነው። መቼ እንዘጋጅ? ይህም በደንብ ስሙ። የጦርነት ጊዜ የሚዘጋጅ ሰው፣ የተከበበ ጊዜ የሚዘጋጅ ሰው፣ የፈተና ሰዓት የሚዘጋጅ ሰው በጣም ደካማ ሰው ነው። አላዋቂ ሰው ነው። አገልግሎት ሲሰጠው የሚዘጋጅ ሰው በጣም ደካማ ነው፣ አላዋቂ ነው። መቼ እንዘጋጅ? በሰላም ጊዜ። መቼ እንዘጋጅ? ፈተና በሌለበት ጊዜ። መቼ እንዘጋጅ? አገልግሎት በሌለበት ጊዜ። መቼ እንዘጋጅ? ምንም ነገር በሌለበት ጸጥ ባለ ጊዜ። ጎበዝ ንጉሥ፣ ጎበዝ የጦር አዝማች መቼ ይዘጋጃል? አገር ሁሉ የጦርነት ወሬ በማይሰማበት ጊዜ። ቤተ ክርስቲያን መቼ ነው የምትዘጋጀው? ሰላም በሆነ ጊዜ። መቼ ነው የጸሎት የምታደራጀው? ሰላም በሆነበት ጊዜ። መቼ ነው የዝማሬ team የምታዘጋጀው? ሰላም በሆነበት ጊዜ። ለምን? የቶሎ ቶሎ ቤት እንዳይሆን፣ የችግር ጊዜ ወታደር እንዳትሆን፣ የችግር ጊዜ አገልጋይ እንዳትሆን፣ የምታሳፍር ሰራተኛ እንዳትሆን፣ የምትለው የሚያልቅብህ ሰው እንዳትሆን፣ የምታወራው የምታጣ ሰው እንዳትሆን፣ ወረቀቱም ኃላፊነቱም ወንበሩም ሲሰጥ መምራት እንዳይከብድህ። መቼ? በደህና ጊዜ። የተሻለ የመራ ሰው መቼ ነው? በደህና ጊዜ የተዘጋጀ ሰው። ፐን ያገኙ ሰዎች እነማን ናቸው? የተዘጋጁ ሰዎች። ሀገር ስትመራ አይደለም የምትዘጋጀው፣ የሀገር መሪ ቦታ ሳትቀመጥ ነው የምትዘጋጀው። መቼ እንዘጋጅ? በደህና ጊዜ። ይሄ የዚች ቤተ ክርስቲያን trend ነው።
አገልጋዮች ይህን ማስፈጸም አለባችሁ። የክርስቶስ ተልእኮ ነው። ወንጌል የምንሰብከው መቼ ነው? በደህና ጊዜ። ማንም ሊሰራ የማይችልበት ዘመን ስለሚመጣ በደህና ጊዜ እንዘጋጃለን። እስኪ ወደ እኔ ተመለሱ። አንዳንድ ሀገራት ከአንዳንድ ሀገራት ጋር ጦርነት ይጀምራሉ። ጦርነት ሲጀምሩ የተወረረው አካል ለወረረው አካል እረ ሰላማዊ ድርድር እናድርግ፣ ጦርነት መፍትሄ አይደለም፣ በሰላም እንጨርስ ይላል። ለምን እንደሚል ታውቃላችሁ? እየተዘጋጀ ነው። ስላልተዘጋጀ የዝግጅት ጊዜ እየገዛ ነው። እኔ በጥሩ የተዘጋጀ አገልጋይና እግር ጥሎት የመጣ አገልጋይ አውቃለሁ። መኪና እየነዳ መልእክት ተቀብሎ የመጣ እና ቁጭ ብሎ ጸልዮ የመጣ አገልጋይ አውቃለሁ። ጠብ ይላላ ውስጤ፣ ይቀመጣላ ውስጤ። እና እስቲ አንዴ ትንሽ ቆዩ፣ ሰላማዊ ሰው ይልካል፣ ሽምግልና ይልካል፣ እንደራደር ይላል። በዛ ውስጥ የአዋጅ ጥሪ፣ የወታደር ጥሪ ብዙ ሰዎችን ይሰበስባል። ይህን የሚያደርገው ለምንድን ነው ካልከኝ በደህና ጊዜ ስላልተዘጋጀ። እንደነ ዳዊት ያሉትስ በደህና ጊዜ ነው የሚመለምሉት፣ በደህና ጊዜ ነው የሚዘጋጁት። የጥፋት ውሃ በመጣ ጊዜ ወደ እነሱ አይቀርብም። በምቹ ሰዓት ነው የሚጸልዩት። በምቹ ሰዓት ይጸልያሉ። የጥፋት ውሃ ሲመጣ አያገኛቸውም። ገብረ ጉንዳንን ተማሩ አለ። ገብረ ጉንዳን ተማሩ። ሰው ከሰው አልማር ሲል እግዚአብሔር ከምን አስተማረ? እግዚአብሔር ምሕረት ያርግልን። በጣም እኮ አለመማራችንን እኮ ነው የሚያዝ። ገብረ ጉንዳን በደህና ጊዜ እህልን ታከማቻለች አለ። የቤተ ክርስቲያን ልጆቿን በክርስቶስ የዳኑትን ሰዎች በደህና ጊዜ ነው የምታዘጋጃቸው። በደህና ጊዜ በምን በምን እንዘጋጃለን? ብዙ እንመጣበታለን። ግን ዝግጅት ከድል በፊት የሚመጣ ነው። ድል ያጣችሁ ሰዎች ዝግጅት የላችሁም። ትንሽ ከሆነ ድላችሁ ትንሽ ነው ዝግጅታችሁ። ትልቅ ድል ትልቅ ዝግጅትን ያሳያል። ግን በደህና ጊዜ እንዘጋጅ። ልጆቻችን ማየት መቻል ያለባቸው ከኛ ስንዘጋጅ ነው። አንድ ሀገር አለች የ250 ዓመት ለትውልድ ምግብ ታዘጋጃለች። ያ 250 ዓመት ትውልዱ የሚበላው ምግብ በ20 ዓመት ይደፋል ወደ ባህር ውስጥ። የሚዘጋጁት ለምንድን ነው ታውቃላችሁ? በኒኩለር ሩሲያ ታጠፋናለች ብለው ስለሚያስቡ underground ውስጥ ቤት፣ ከተማ፣ ባቡር፣ ባንክ ምናምን መስሪያ ቤት መስርተዋል። አርሰው ማስቀመጥ ስለማይችሉ በ20 ዓመት በ20 ዓመት ነው እየዘሩ የሚያስቀምጡት። ለ200 ዓመት አንተ በጣም ብዙ እኮ ነው። አገራችን ላይ ኦክሲጅን ስለማይኖር አንድ ኒኩለር ከፈነዳ አገሪቱ ከዛ በኋላ አገር ሆና መቀጠል አትችልም። Harvest ማድረግ አይችሉም። መሬቱ ኦክሲጅኑ ሁሉ ይበላሻል። Survive ለማድረግ ምግብ ያዘጋጃሉ። ይኸው እስካሁን እነሱም አልተተኮሰባቸው፣ እነሱም ግን ከመዘጋጀት ወደኋላ አላሉ። በተቻላችሁ አቅም ተዘጋጁ። ጌታ ኢየሱስ ክርስቶስ ሌባ አለ በስንት ሰዓት እንደሚመጣ አታውቁም አለ። ልክ እንደዚሁ ነው የጌታ ምኑ የሚወስደው ግን የሚያውቀውን አይደለም። የሚገርማችሁ ያመነውንም አይደለም የሚወስደው፣ ምን ያለውን ነው። እና በጣም ደስ የሚል አለ አንድ መጽሐፍ ቅዱስ ጥቅስ አለ ዛሬ ላነሳላችሁ የፈለግኩት። ሁለት ቆንጆ ለመባል እድል ያገኙ ሰዎች ነበሩ። ሁለቱም ታፔላቸው ቆንጆ ነው። እና ወደ ቆነጃጅቶቹ ክርስቶስ ኢየሱስ መጣ። 10 ቆነጃጅቶች ነበሩ። አምስቱ ምን ነበሩ ይላል? ልባሞች ነበሩ ይላል። አይገርም? ቆንጆ ለመባል እድል ያገኘ ሰው፣ ክርስቲያን ለመባል እድል ያገኘ ሰው፣ አገልጋይ ለመባል እድል ያገኘ ሰው፣ ሀብታም ለመባል፣ ባለስልጣን ለመባል እድል ያገኘ ግን ከዛ ውስጥ አምስቱ ዝግጁ ነበሩ። ጌታቸውን የሚጠብቁ በልክ የሚኖሩ ነበሩ። ዘይታቸውን ሁል ቀን የሚሞሉ፣ በምህረት የሚታመኑ፣ በቸርነት የሚታመኑ፣ ራሳቸውን በበጉ ደም እያጸኑ የሚዘጋጁ፣ የሚጸልዩ፣ የሚጾሙ፣ አምላካቸው ፊት የማይጠፉ፣ በድካማቸው ጥርግ ብለው የማይሄዱ፣ ምልስ ልብ ያላቸው፣ በምንም ውስጥ ይለፉ አምላካቸውን የሚያስቡ ነበሩ።
እና ወደ እነሱ መጣ፣ አብርተው ተቀበሉት። Micro five ከ5 ደቂቃ ከ6 ደቂቃ በኋላ እነዛ ቆንጆቹ መጡ። አላውቃችሁም። ከባድ ነው። በምን ምክንያት? ዘይታቸውን አባክነውታልና ይላል። እኔ ስንት ሰው ዛሬ አሁን ጌታውን ቢመጣ እንደሚሄድ አላቅም፣ ግን ይህን ሁሉ ይወስዳል ብዬ አላስብም። ምክንያቱም መንግስተ ሰማያት በጣም የተለየ ከተማ ነው፣ የተለየ ዓለም ነው። እንደ ጥርግርግ አድርጎ የሚሰበስብ ከሆነ ይሄ ሁሉ በጣም ከባድ ነው። ራሳቸውን እኮ ያማጠኑ ኖሩ ይላል ሲዘጋጁ፣ ዓለም ሳይገባቸው ኖሩ ይላል። ትምህርቱ ነው፣ እኔ አይደለሁም የሚለው፣ መጽሐፍ ቅዱስ ነው የሚለው ነው የምነግራችሁ። እና ቤተ ክርስቲያን ምን ታስተምራለች? የተዘጋጁ ሰዎችን ክርስቶስ ይወስዳል ብላ ታስተምራለች። አቶ እንደ ልቡ አይሄድም። እንኳን እሱ አይደለም ብልጽግና ፓርቲ አይመርጠውም። አቶ እንደ ልቡን እንኳን መንግስተ ሰማያት PP አይፈልገውም። የትኛው መስሪያ ቤት እኮ የሚቀጥርህ እኮ አንተ ready ስትሆኑ፣ ዝግጁ ስትሆኑ እኮ ነው። እንዴ 300 ሰራተኛ እንፈልጋለን ብሎ ዲግሪ 300 ዲግሪ ወረቀት ያለውን ሁሉ እኮ አይቀጥርም። ከዛ ውስጥ A ያመጣ፣ B ያመጣ፣ C ያመጣ ይመረጣል። እስቲ ከእናንተ ጋር አብሮ ግቢ የገቡት ልጆች ተመልከቷቸው። Join አድርገው ግቢ የገቡትን ተመልከቱ። አብሯቸው የገቡ፣ አብሯቸው 4 ዓመት ቆይተው የወጡ ሰዎችን ተመልከቷቸው። አሁን እናንተ እዚህ ነው ያላችሁት፣ እነሱ ግን በኮብራ እየሄዱ ነው። ለምን መሰላችሁ? እናንተ ስትፎርፉ እነሱ ቸክለው ነበር፣ ቸክለው ነበር። በአዲሱ ትርጉም እያጠኑ ነበረ። እሺ፣ በዛኛው ወጥረው እያጠኑ ነበረ፣ እያጠኑ ነበረ። Focus ነበሩ። የገቡበትን ዓላማ በአግባቡ ጨርሰው ነው የወጡት። ደግሞ እስቲ እናንተም ተመልከቱ። እስቲ እናንተ ጨርሳችሁ ስትወጡ ፈተና አረ ትንሽ እናጥና ምናምን ስትሉት ጓደኛችሁን እባክህ ነገ አጠናለሁ ብሎ የተጫረውስ ሁለተኛ ዓመት ላይ የተቀነሰውን አስቡት። እንደናንተው እኮ ነው። በ9 ወር የተወለደ ነው እኮ። ዛሬ ጫት ቤት የተቀመጠበት ምክንያት ምንድን ነው? የትናንት አለመዘጋጀቱ ነው። ዛሬ ከ class እኮ ምናምን ብሎ የጠየቀ እኮ ገንዘብ የዝግጅት ውጤት እኮ ነው። ትምህርቱ ላይ ቀለደ። አንድ ቀን ደግሞ ትምህርቱ ተጠረቃቀመና በካልቾ ብሎ አንተ እጅ ላይ ጣለ። በደህና ጊዜ አለመዘጋጀት በ40 ዓመት ለማኝ ያደርጋል። በደህና ጊዜ አለመዘጋጀት በ50 ዓመት የሰው ፊት እንድታይ ያደርጋል። በወጣትነት ዘመንህ በአምላክህ በእግዚአብሔር ፊት ለፊት በሕጉ መንገድ ሳትሄድ፣ መንፈስ ቅዱስን ሳታከብር የሄድክባቸው መንገዶች ሁሉ የሆነ ዓመት ላይ በረንዳ ይጥሉሃል። የሆነ 80 ዓመት ሰው ሲለምን ካየ እኔ ትዝ የሚለኝ 40 ዓመቱ ነው። እረ አልፌ ሄድና 20 ዓመቱ ትዝ ይለኛል። እነዛ 20 ዓመታቶች ምን ነበሩ? ወገኖቼ ጌታ የታደገን ከሰይጣን ብቻ አይደለም፣ ከራሳችንም ነው። ቀምቶ የሰጠን፣ ከዓለም ቀምቶ፣ ከሰይጣን ቀምቶ የሰጠን ራሳችንንም ጭምር ነው። Please ተዘጋጅበት። በጉብዝና ወራት ያለ ዝግጅት በሽምግልና ሰዓት ይጦርሃል፣ ይጦርሃል። በተለይ ልጆች ያላችሁ ሰዎች የእናንተን ሕይወት ልጆቻችሁ እንዳይደግሙት ከፈለጋችሁ የእናንተ ዝግጅት የእነሱ መጋቢያ ነው። መጋቢያ ይጋባባቸዋል። ጎንበስ ቀና የምትል እናት ያለችው ወንድ ልጅ፣ ረፍት ያጣች ስራ የምትሰራ እናት ልጅ ባደገች ጊዜ ያንኑ ነው የምትደግመው። ከየት አየችውና ከቤት ውስጥ ያየችውን ነው የምትደግመው። ጌታ ኢየሱስ ክርስቶስ በምድር በነበረበት አገልግሎቱ ያንን ሁሉ ውጣ ውረድ፣ የተላከበትን ትክክለኛ mission በዝግጅት ስለመጣ achieve ሲያደርግ ሐዋርያቶች ያንኑ ነው የቀጠሉት። ዝግጅቶቻችሁ ድሎቻችሁ ናቸው። እቺ ቤተ ክርስቲያን ከዚህ በፊትም ከዚህ በኋላም አጠናክራ የምትቀጥለው በአገልጋዮቿ መካከል የተዘጋጁ አገልጋዮች እንዲኖሯት ነው። የተዘጋጀ አገልጋይና የተዘጋጀ ወታደር ያስታውቃል፣ ያስታውቃል። አሁን ወታደር ነኝ ብሎ 20 ወታደር ቦርጫም ቢመጣ ሬንጀሩን እንጂ ወታደር እኮ ሰውየው አልተዘጋጀም። ወታደር ማለት ስም እኮ ሌባን ሮጦ የሚይዝ፣ ከጠላቱም ደግሞ ሮጦ የሚያመልጥ ማለት ነው። በ military ሕግ ውስጥ flat screen የሚያስፈልገው፣ ቦርጭ አያስፈልግም። ለሁለት ነገር፣ ጠላትህ ሮጠህ እንድትመታ ያደርግሃል። At the same time ደግሞ ከጠላትህ ጡጫ ሮጠህ እንድታመልጥ ያደርግሃል። ይሄ የሚገኘው ከምንድን ነው? ከዝግጅት፣ ከዝግጅት። ይሄ ልበላችሁና ልጨርስ።
አንደኛ ሳሙኤል ምዕራፍ 17 ቁጥር 34 እንዲህ ይላል። ዳዊት ግን ሳኦልን እንዲህ አለው፣ አገልጋይ የአባቶችን በግ በሚጠብቅበት ጊዜ አንበሳ ወይም ድብ መጥቶ ከመንጋው ነጥቆ ሲሄድ ተከትዬ በመሄድ እመታውና ከአፉ አስጥለው ነበር። ፊቱን ወደ እኔ በሚያዞርበት ጊዜ ጉሮሮውን ይዤ በመምታት እገለው ነበር። ባሪያህ አንበሳንም ድቡንም ይገላል አለው። ይህ ያልተገረዘ ፍልስጤማዊ የሕያው የእግዚአብሔር ሰራዊት ተገዳድሯልና መጨረሻው እኔ ከገደልኳቸው ከአንበሳና ከእንደ ድቡ አንዱ ይሆናል አለ። ሳኦል ዳዊትን ለምን መሰላችሁ miss ያደረገው? ለምን መሰላችሁ የናቀው? የዳዊትን ዝግጅት አያውቅም። የኔን ልብስ ያለው፣ የኔን ጦር ያለው የዳዊትን ዝግጅት ስለማያውቅ ነው። ለምንድን ነው የዳዊትን ዝግጅት የማያውቀው ካላችሁ፣ ዳዊት በሚስጥር ነው የተዘጋጀው። ይህ ዓመት ስር የምንሰድበት ዓመት ከሆነ በሚስጥር መዘጋጀት አለብን። በሚስጥር ወንጌል ስርጭት ማዘጋጀት አለብን። በሚስጥር miracle worship team ን ማሰልጠን አለብን። መሪዎች ስልጠና መስጠት መቻል አለብን። አገልጋዮች ማብቃት መቻል አለብን። ቆራጥ ወታደሮችን ማፍራት መቻል አለብን። የሚጸልዩ ታማኝ ዲያቆናትን፣ በእጃቸው የሚተጉ፣ ለእግዚአብሔር የተሰጡ። በሚስጥር ካላዘጋጀው victory ሩቅ ነው የሚሆንብህ። እመነኝ። የሚስጥር ዝግጅት ነው የአደባባይ ስኬት። ማንም ሀገር፣ ማንም ሀገር፣ ደግመዋለሁ፣ ማንም ሀገር፣ ማንም ሀገር በሚስጥር ነው የሚዘጋጀው። ያለው መሳሪያ፣ ያለው የ military force፣ ያለው special force፣ ያለው crew መሳሪያ፣ ከባድ መሳሪያ፣ navy ጥሩት፣ እያንዳንዱ secret ነው። ቅርብ ጊዜ ሰምታችሁ እንደሆነ አላቅም፣ የፊልድ ማርሻሉን መጠይቅ ሲሳይ አጌና ሲጠይቀው የኢትዮጵያ መከላከያ ሰራዊት ስንት ነው ሲለው ልነግርህ ፈለግኩ ነው ያለው። ቃል በቃል አይነገርም። ዝግጅት በሚስጥር ነው። ይንኩን እናሳያለን ነው እኮ። ግጥም አድርጎ ምናምን አይደለም፣ ዝግጅት ነው። ይሄ ቡዳ መንፈስ ነው። ግድ የላችሁም። አሁን መጣ ያዘ ያዘ ከዚህ ምሽት ጀምሮ ምናምን የሚባለው ሞኝነት ነው። ይሄ ስንት ዓመት ሲሉህ እኮ እንዲሁ ነህ። ምንም አልያዘህም፣ ምንም አልተለወጥክም። ከጉባኤ ስትወጣ ያው ነህ። የጸሎት ህይወት ያው ነው። አመለካከትህ ያው ነው። እጃቸውን ብቻ አይደለም እግራቸውን ጭነውብህ እኮ ያው ነህ። ምንም የተቀባ እስቲ አንተ ላይ ያልጫነ እጅ ጠይቀኝ። የተቀባ ያልተለቀለቀ ያልመጣልህ ትንቢት ይሄው እንዲሁ ነው። ድንቡሼ ገላ ምንም እና ለውጥህ ምንድን ነው? ጌታ ይባረክ። ዛሬ እነግርሃለሁ፣ ዝግጅትህ ነው። ዳዊትን አትናቁት፣ እድሜውን አይታችሁ የት ነበረ ብላችሁ ጠይቁ። ከማን ጋ ነበር? ምን እያደረገ ነበረ? ምን እያደረገ ነበር? የት ትምህርት ቤት ነበረ? ትምህርት ቤት ሲፎርፍ ነበር? ምን እያደረገ ነበረ? እግዚአብሔር የሚያዳላለት ልጅ የለውም። እንኳን በአንተና በእኔ ሊያዳላ በአንድ ልጁ እንኳን አላዳላም። ሰጥቶታል፣ አርዶታል በመስቀል ላይ። እናንተ ቁጭ ብለህ እሱን ያስነሳበት ምክንያት ሰጠዋ ጊዜ ሰጠው ጊዜ። አትከራከር። ትልቅ ሰው ከእግዚአብሔር ጋር አይከራከርም። እሺ ነው የሚለው። የትልቅነት ማረጋገጫ ምልክት ተዘጋጅ ሲል ተዘጋጅ፣ በርን ዝጋ፣ እልፍኝ በላይ ላይ ዝጋ፣ በስውር ወዳለው ወደ አምላክ ተዘጋጅ፣ አንብብ፣ ጸልይ። አገልጋይ ከሆንክ አንዳንድ ቦታ እኮ የማንገኝበት ምክንያት ስላላማረን አይደለም። ስላላማረን እኮ ስለማይመጥነን ነው። ህዝብ ስለምንመራ፣ ሰው የሚባል ነገር እጃችን ላይ ስላለ፣ ሀገር የሚባል ነገር ተሸክመን ያለ ነው። የቤተ ክርስቲያን ዝግጅት ነው የኢትዮጵያ ድል። የምትፈራ ቤተ ክርስቲያን፣ ጠቅላይ ሚኒስትሩ የሚፈራው፣ ሚኒስትሮቹ የሚፈሩት አገልጋይ፣ ድምፁ ቤተ መንግስት የሚሰማ፣ ድምድምታው ቤተ መንግስት የሚሰማ ሳሙኤል ይላል። ቤተ መቅደስ ውስጥ ነው የተዘጋጀው እድሜ ልኩን። ወደ ቤተልሔም ሲሄድ ሽማግሌዎቹ እየተንቀጠቀጡ መጡ። ምን ሊል ነው? ሰውዬው እኮ ምንም ሊል አይደለም።
የቤተ ክርስቲያን ውበት በተዘጋጁ ሰዎች ይመለሳል። የቤተ ክርስቲያን ማስፈራት፣ ግርማ ሞገሷ በአዚም አይመጣም። አሁን ይምጣ በሚል በዝግጅት፣ መልክ ባላቸው ሰዎች፣ በተስተካከለ የቁመና ባለቤት በሆኑ ሰዎች፣ ተባረክ። የእግዚአብሔር ምሕረት በበዛላቸው ሰዎች፣ የእግዚአብሔር በጎነት በዘመናቸው ላይ ያለ ሰዎች፣ የጨከኑ ሰዎች። ምድረ በዳ ዳዊት ሲዘጋጅ ማንም አላጨበጨበለትም። እሴይ በጎቹ መብዛታቸውን እንጂ የሚያየው ዳዊት ከስንት ጋር ተቦጫጭሮ እንደመጣ እኮ አያውቅም። ስትዘጋጅ ሙገሳን አትጠብቅም። መዝሙር ስታጠና ሙገሳን አትጠብቅም። ልትነቀንቀው አይደለም የምታጠናው፣ ሊሰራብህ ነው። እሳቱ ባንተ ላይ አልፎ ምናምን አይደለም። እግዚአብሔርን በብዙ ምሕረት ልታገለግል እንደተሰጠ ቸርነት መጠን፣ እንደበዛልህ ጸጋ መጠን፣ እግዚአብሔር እንደረዳው ሰው ይህን ቅዱስ ሕዝብ ዝቅ ብለህ ልታገለግል የተሰጠ ዝግጅት ነው። የተሰጠ ዝግጅት ነው። እንዲህ አይነት አገልጋይ የ generation ሁሉ አባት ነው። ያለመልምሃል እኮ ዝግጅት፣ ዝግጅት ያለመልምሃል። ለምን እንደተወለድክ ታውቃለህ? መለምለሚያ ጋር ወጥተህ ነው የምትለመልምበት ስፍራ ላይ ለቀክ። ከመለምለሚያ ሸሸግ አልክ። የሆነ ቅርጽህን የምታስተካክል ውበትህ የሚወጣበት ስፍራ ላይ ወጣ። በጣም አንድ ጥቅስ አለ ደስ የሚለኝ። እስራኤል ሆይ አለ አባት ሁሉም በረቱን ያውቃል አላት። አንቺ ግን አላት መሰብሰቢያሽን ውበትሽን አላወቅሽም አላት። የምትዘጋጅበትን ካምፕ አላወቅሽም አላት። ሁርሶ የሚባል ማሰልጠኛ እኮ ሶማሌ ውስጥ አይደለም ያለው፣ ኢትዮጵያ ውስጥ ነው። ማንም መጥቶ አይሰለጥንም እዛ፣ ኢትዮጵያ ብቻ ነው። እንዴት መሰልጠኛ ይጠፋብሃል? እንዴት training area ይጠፋብሃል? እንዴት ሁሌ የአደባባይ ሰው ብቻ እንሆናለን? እንዴት ሁሌ ተናጋሪ እንሆናለን? ሰሚም ነው እንጂ መሆን ያለብን። እንዴት ሰው ሁሌ ዘማሪ ይሆናል? እንዴ መዝሙር አድማጭ መሆን አለበት እኮ። ዳዊት እኮ ሲዘምር ሲዘጋጅ በምድረ በዳ ለበጎቹ ነው። ነፍሴ አንተን አንተን አለች፣ ምስጋና አምልኮ ላንተ ይገባሃል። አንተ እዛ ጋር የተዘጋጀው ዝግጅት አደባባይ ላይ ወጣው። አደባባይ ተመርጦ የሚወጡ ሰዎች በምድረ በዳ ዝም በተባለበት ቦታ የተዘጋጁ ሰዎች ናቸው። አንድ እውነት ልንገራችሁ። ዳዊት የአባቶቹን በጎች እየጠበቀ ሳለ አባቱ አስጠራውና ይላል፣ ለወንድሞችህ ይህንን ምግብ አድርስልኝ፣ ከዛስ ወሬያቸውንም ደግሞ አምጣልኝ አለው። ሰደደው። በጦር ሜዳ ግንባር ላይ ፈልጎ በአውደ ውጊያ ላይ አገኛቸው። ኤልያብን አገኛቸውና ምግብ ይዤላችሁ መጣሁ፣ ይኸው አባቴ እሴይ ልኮኝ ነው ሲላቸው፣ ዝም በል፣ በጎቹን ወዴት ጥለን የመጣኸው? የልብን ክፋት እናውቃለን ሲሉ፣ የተዘጋጀ ሰው እንቁን መንገድ ላይ ስለማይጥል ስለማይከራከር ዞር አለ ይላል። የሆነ ውስጥ ዝግጅት ሲኖር challenge የሆነ ከአንተ ጋር የሚመጣ እምባጓሮ መልስ የለህም። የተሸከምከውን ታውቀዋለህ፣ የተዘጋጀህበትን ታውቃለህ። ዝም ብለህ አይደለም ልትነግድ የወጣኸው፣ መጨረሻውን አውቀህ ነው የጀመርከው። ዞር አለና ጠየቀ። ምንድን ነው case ኡ አለ። የተዘጋጁ ሰዎች quality መናገር ብቻ ሳይሆን መስማት ነው መጠየቅም ነው። ምንድን ነው ብሎ ሲጠይቅ አልሰማህም እንደ ያለው 40 ቀን ይኸው ስንተኛ ቀናችን እኮ መከራችን እየበላን ነው። ከልጅነቱ ጀምሮ ያልተዘጋጀ ሰው ምልክቱ ስለ ጠላቱ ትልቅነት ነው የሚያወራ። የጠላቱን ዝግጅት already download ተደርጓል። ገብቷል። ጠላቱ ተዘጋጅቶ ነው የመጣው። የጠላቱን ትልቅነት ነው የሚያውቀው። የገጠመውን ትልቅነት ነው የሚያውቀው እንጂ የእሱን አያውቅም። ከልጅነቱ ጀምሮ ጦር ሜዳ የነበረ፣ ሰልፈኛ የነበረ፣ የሚያስፈራ ረጅም፣ ይኸው እንደምታየው ብረት ለበስ ተሽከርካሪ ታንክ በለው፣ እኔ እገጥመዋለሁ የሚለው የዳዊት ድምፅ የተሰማ ቤተ መንግስት ተሰማ ይላል። አይገርምም? ካልተዘጋጀ አይደለም በ VCD በ DVD ምና ማንም ይሰማ የለም፣ ማንም የለም። አይደለም 24 መዝሙር 44 መዝሙር የሚኖርህ ማንም ገዝቶ አያዳምጥህም። ከዝግጅት ውስጥ የወጣ መዝሙር ያስታውቃል። ከዝግጅት ውስጥ የወጣ ስብከት ያስታውቃል፣ ያስታውቃል፣ ያስታውቃል። በምጥ የተወለደ መልእክት ያስታውቃል። እኔ በጣም የሚገርመኝ አንተ የ17 እና የ18 ዓመት ጎረምሳ እኔ ገጥመዋለሁ ሲል ቤተ መንግስት ይሰማል። እና አሯሩጦ ዳዊትን አሯሩጦ ቤተ መንግስት ወሰዱትና ዳዊት ሳኦል ፊት ቁጭ ሲያደርጉት አንተ ነህ አለው። አዎ። እንዴት አድርገ ሌላ ሰው እንዳይሆን አለ። ሌላ ሰው አይ እኔ ነኝ ብሎ ቅድም ያነበብኩላችሁን ክፍል አነበበ ነገረው። እንግዲያውስ ይሄ ከሆነ አለው ክብረ መንግስት የኔን ካባ ልበስ፣ የኔን ጦር ልበስ ብሎ አለበሰው። ሲያየው አልተንቀሳቀሰም። በዚህ አይደለም የተዘጋጀሁት አለ። ትርጉሙ ይሄ ነው። በዚህ አልተዘጋጀሁም፣ thank you ስላሰብክልኝ ብሎ በተዘጋጀው ገጠመው። አንዳንድ ሰዎች ትልቅ ቦታ ይደርሱና በተዘጋጁበት አይገጥሙም። ድል የሚያጡት ለዚህ ነው። በወንጭፍ ተዘጋጅተው በወንጭፍ መግጠም ሲጠበቅባቸው ባልተዘጋጁት ድንገት ወስዶ ከመኳንንት ወገን ሲያስቀምጥ በእነሱ መስመር አትሂድ። ከየት እንዳነሳ አስብ እንጂ፣ በምን እንዳለማመደ አስብ እንጂ። እና በምንድን ነው የምገጥመው ሲባል ከአይምሮ ውጪ ነው። እኔ military force ውስጥ ስለነበርኩ ይገባኛል። ክላሽ ይዞብህ የመጣውን ሰው በድንጋይ መግጠም ጤነኛ አለመሆንን የሚያረጋግጠው ሰው ሁሉ ልክ ነህ ሊሉህ ነው የሚችሉት። አንተ በምን እንደተዘጋጀ ታውቀዋለህ። ያ በምድረ በዳ ሲጠብቅበት የነበረውን ወንጭፍ ገመድ ይዞ ወደ ታች ወረደ። ከዚህ ቀን አታልፍም፣ እኔ እገጥምሃለሁ አለው። አይገርምም? እኔ እገጥምሃለሁ ሲለው ሰውየው ደነገጠ። ሰውየው ደነገጠ። አንተ ነው የምትገጥመኝ አለው። አዎ። አንተ ነው እንዴ ዳዊት ያሉት? አዎ። እኔ በእርግጠኝነት ልንገራችሁ፣ ነገ በዚህ ሰዓት ዳዊት ይገጥምሃል ተብሎ መልእክት ተልኮበታል። እንደዛ ነው ስራው። ስለ ዳዊት በቂ የሆነ ዝግጅት፣ በቂ የሆነ መረጃ ጎልያድ እጅ አልነበረም። ዳዊት የት እንደተዘጋጀ ምን ገድሎ እንደሚያውቅ ቢያቅ ኖሮ አይገጥመውም ነበር። ምክንያቱም የልብ ልብ እንድታገኝ የሚያደርግህ የጠላትህ የዝግጅት ውጤት ነው። አንዳንድ ሀገራት ለምንድን ነው መጥተው አንዳች ነገር ያላደረጉብን? ዝግጅታችንን ስለሚያውቁት እኮ ነው። ሁለቴ ሶስት ያስባሉ። ብንሄድ አይ ብለው ያስባሉ። ጎልያድ የዳዊትን ዝግጅት አለማወቁ ጉድ ሰራው። ቢያቅ ኖሮስ በተአምር አይገጥመውም። ጉዳዩም በንግግር ይፈታ ነበረ። ይሄ ለአንበሳና ድብ፣ ምክንያቱም ጎልያድ የፈለገ ጦረኛ ቢሆን አንበሳና ድብ አልገደለም። ምናልባት አንድ ሊገድል ይችላል፣ ሁለት ሶስት ግን ለዛውም በእጁ አይሆንም። ይሄ እኮ በእጁ እኮ ነው። ይሄ መረጃ ጎልያድ ጆሮ ቢገባ በተአምር አይገጥመውም ነበረ። ደግነቱ አልሰማም። ወረደለታ። አንተ ነው የምትገጥመኝ አለው። አሁን እኔ የምገጥመህ እና በዱላ ነው የምትገጥመኝ አለው። እኔ ውሻ ነኝ እንዴ ዱላ ይዘህ የምትመጣው? ራስን ሰድበሃል ነህ ማለት ነው። ነኝ ያልከው ነህ። እኔ ምገጥመህ ግን አለው በልጅነቴ በስሙ ሲያዘጋጀኝ የነበረ። በእግዚአብሔር ስም ተዘጋጁ። ይህን ሚስጥር ልንገራችሁ። የእግዚአብሔር ሕግ ለእግዚአብሔር ቃል ይሰራል። ጻፉ። የእግዚአብሔር ሕግ ለእግዚአብሔር ቃል ይሰራል፣ ለማንም አይሰራም። ዳዊት ለምንድን ነው ጎልያዱን የጣልከው? የእግዚአብሔር ሕግ ለእግዚአብሔር ቃል ስለሚሰራ። ምን ብሎ? አንተ በምትገዳደራቸው በእስራኤል አምላክ ጭፍራ ስም እገጥምሃለሁ። ድንጋዩ ምንድን ነው? እግዚአብሔር ነው። ክፍት ቦታ አየ። ይሄ ሚስጥር ልንገራችሁ። ስትዘጋጅ የጠላትን ግዝፈት ሳይሆን የምታየው ቀዳዳውን ነው።
ዳዊት ብቻ ነው የጎልያድን ክፍት ቦታ ያየው። ሰው ሁሉ የለበሰውን ጋምባሌ ትጥቅ ነው ያየው። የጥይት መከላከያውን ነው ያየው። ክፍተቱን ያየው ዳዊት ነው። ያልተገረዘ አለ፣ ኪዳን የሌለው አለ፣ ይወድቃል በጠጠር አለ። የዚህ ቤተ ክርስቲያን ድል ያለው በዚህ ውስጥ ነው። የገጠመን ብዙ ነገር አለ። ክፍተቱን ማየት፣ ጠላት የሚወድቅበትን ሽንፈቱን ማየት፣ የጠላትን ድካም ማየት፣ ድላችን እዛ ውስጥ አለ። ግዝፈቱን ሳይሆን የሚወድቅበትን መመልከት። ለመጨረሻ ልንገራችሁ፣ ዝግጅታችን ወደ ድል ይወስደናል። በህይወታችን ላይ ወደ ጠነከረ ነገር ውስጥ መግባት የምንችለው ስንዘጋጅ ነው። ጠንካራ አገልግሎት ጻፉ፣ አትናፍቁም? ጠንካራ ጸሎት፣ የአምላክን እጅ የሚስብ ጠንካራ ህይወት፣ ጠንካራ በዓለም system ተጠላልፎ የማይወድቅ ጸጋ፣ በሰዎች ሀሳብ የማይደናቀፍ፣ በራሳቸውም ሀሳብ የማይደናቀፍ ጠንካራ ነገር ውስጥ መግባት የምንችለው በዝግጅት ውስጥ ነው። በዝግጅት ውስጥ ነው። ጠንካራ ቢዝነስ ያላቸው ልጆች በዚህ church መነሳት አለባቸው። Businessman ኦች፣ ጠንካራ ቢዝነስ ያላቸው፣ በሆነ ዘመን ተመቶ የማይወድቅ፣ በሆነ ዘመን የማይጠወልግ፣ እየጨመረ የሚሄድ ጠንካራ የንግድ system ውስጥ የሚገቡ ሰዎች፣ ጠንካራ። አገራችን ኢትዮጵያ፣ ይህን ስሙኝና ብዬ እንጨርሳለሁ። አገራችን ኢትዮጵያ ወደ ተሻለ ከፍታ መሄድ የምትችለው ጠንካራ የተዘጋጁ ወደ ጥንካሬ ውስጥ ለመግባት ቆራጥ የሆኑ ልጆች ሲኖራት ብቻ ነው። የዚህ መውጫ ደግሞ ቤተክርስቲያን ናት። ቤተክርስቲያን በፍጹም ዝግጅት ውስጥ ያሉ businessman ኦችን ፈልፍላ ማውጣት መቻል አለባት። ሀብታቸውን ወደ አውሮፓና ወደ ዱባይ የማያሸሹ፣ የሰበሰቡትን ሀብት ለህዝባቸው ጋር አብረው የሚመገቡ፣ አገር ኮብልለው የማይሄዱ፣ ጠንካራ አቋም ያላቸው፣ ጠንካራ ዝግጅት ያላቸው፣ ቤተ ክርስቲያንን በክብሯ የሚያስጠሩ። ማናት ሲባል እንዴ እሷ እኮ ክርስቲያን ነች። የእሷ ቢዝነስ ነው ይሄ እርሻ። አዎ እንዴ በጣም እኮ የሚገርም ነገር፣ church አታጣትም። Church ሄዳ እኮ ወንበር የምትጠርገው እሷ ናት። እንዴ የዚች መኪና ባለቤት church የምትጠርግ እሷ ነች። አዎ። ምን አይነት ጥንካሬ ነው! ትልቅ ሆኖ ትንሽ ለመሆን መዘጋጀት ጥንካሬ ይጠይቃል። ዳዊት ወደ ቤተ መንግስት ገባና አንድ ቀን የእግዚአብሔርን ታቦት ይዞ ሲመጣ ከሰው ሁሉ ያሸበሽባል፣ ከሰው በላይ። በንግስና ስርዓት ደግሞ ክልክል ነው እና ናቀችው ይላል ሚስት። አየህ፣ ትልቅነት ትንሽነትህን ትንሽ እንድትሆን ካላደረገ ዋጋ የለውም። በምድራችን ላይ በከፍተኛ ሁኔታ ራሳቸውን ለእግዚአብሔር ሀሳብና ፈቃድ በመለየት የሚዘጋጁ ሰዎች እንደሚነሱ አምናለሁ። እነዚህ ሰዎችን እግዚአብሔር ምን ያደርጋቸዋል ብላችሁ ብትጠይቁኝ ከትውልድ መካከል ኮት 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 ያደርጋቸውና ወደ ጠንካራ ነገር ውስጥ ያስገባቸዋል። አገልጋዮችን ወደ ጠንካራ አገልግሎት፣ ዘማሪዎችን ወደ ጠንካራ ዝማሬ፣ Businessman ኦችን ወደ ጠንካራ businessman አድርጎ ያስነሳቸዋል። አደገኛ የንግድ ነገር ውስጥ የሚገቡትን ያስገባቸዋል። እርሻ ውስጥ የሚገቡትን ያስገባቸዋል። ለምን? ዝግጅቶቻቸው ወደ ጠንካራ ነገር ውስጥ ስለሚወስዳቸው። ትልልቅ ሰው ጋር መቀመጥ የሚችሉ ሰዎች ትልቅ ሰው እኮ አይደሉ፣ የተዘጋጁ ናቸው። የተዘጋጁ ናቸው። የተዘጋጁ ናቸው። ኢትዮጵያ ውስጥ እኮ ለመጀመሪያ ጊዜ እኮ ነው የ44 ዓመት ሰው ጠቅላይ ሚኒስትር የሆነው። የለም እኮ፣ አይደለም በእንደዚህ በፓርቲ ውስጥ የለም እኮ። ምን ያክል ዝግጅት ቢኖር ነው? እኔ ሁልቀን የሚገርመኝ እሱ ነው። እስቲ ዶክተር አብይ ጠቅላይ ሚኒስትር ከመሆኑ በፊት የምታውቁት ሰዎች እስቲ እጁን አሳይ። ከመሆኑ በፊት ታውቋለህ? ሌላ አለ የሚያውቀው? አታውቀውም። አታውቀውም። አየህ ዝግጅቶቹ ለምንድን ነው አንዳንድ ስኬት የመጣው ብላችሁ ከጠየቃችሁ የሰዎች ዝግጅት። ፊልድ ማርሻል ከመሆኑ በፊት ብርሃኑ ጁላን የሚያውቀው አለ? የለም። ዝግጅቱ፣ ትምህርት ዝግጅታቸው። አሁን የምታውቁትን ሰዎች ላይ የተነሳውላችሁ። አገልጋይ ለምንድን ነው ከፍ ብሎ ኢትዮጵያ ውስጥ እልም ብሎ የሚጠፋው? አንዴ ይዘጋጅና በዛ ይጨርሳል። ከዛ በቃ ጡረታ ይወጣል።
ጡረታ እንኳን እኮ 66 ዓመት እኮ ነው። የአገልጋይ ጡረታ እስከ እውቅና ነው። የተመታ ይሁን እስከ እውቅና ከታወቀ በኋላ ይተዋል። በርካታ አገልጋዮች የተጠቀምንባቸው እኛን ያስነሱን ያስተማሩ ሰዎች ዛሬ ደብዛቸው የለም። መቀጠል ከፈለክ መዘጋጀት አታቁም። ጥሩ አስተማሪ ሁሉ ቀን ተማሪ ነው። ሁሉ ቀን ተማሪ ነው። እስከ መጨረሻው ድረስ ዓይንህ ተሸብሽቦ እስኪጠፋ ድረስ ጸሎት አታቁም፣ ማልቀስ አታቁም። እኔ አንድ ጊዜ እንዲያውም አንድ ዘማሪ ጠየቅኩት፣ አሰግድን ነው እና ሁል ቀን መዝሙር ስሰማ አለቅሳለሁ ስለው ጤንነት ነው አለኝ። ጤንነት ነው። ካላለቀስ ደርቀሃል፣ ጠፍቶብሃል። ካልተነካ ከባድ ነው በጣም። መንፈሳዊ ነገር ልክ እንደ ማኪያቶ ከቀለለብህ በጣም ከባድ ነው። በጣም ከዝግጅት የራቀ ህይወት መኖርህ ማረጋገጫ ነው። መጽሐፍ ቅዱስን አለማንበብ ምግብ አለመብላት ብቻ ሳይሆን አለመተንፈስ ነው። ያልተነፈሰ ሰው ምንድን ነው የሚባለው? ቤኪ ሬሳ። በቃ ያላነበበ ሰው ምንድን ነው? ሰምተሃል። መተንፈስ አቁመሃል ማለት ነው። አሁን ለምሳሌ አያትሽ አስበሽዋል፣ ማንበብ ስለማትችይ አንብቢልኝ ትልሻለች። ከዛ ተነቢላታለች። ምን ስለሆነች ነው? ስላረጀች። እኔ ካነበብኩልህ አንተ ወጣት ሆነህ ምን ብለሃል? በመንፈስ ዓለም አርጅተሃል እና ዳይፐር እየቀየርንልህ ነው። ጨርሰህ ልናሰናብትህ ማለት ነው። ጨርሰህ ዳይፐር እየቀየርንልህ ነው። ብዙ ሰው በ20 ዓመቱ በ30 ዓመቱ አሁን እኛን የምናነብለት ዳይፐር እየቀየርንለት ሲሸተን ራሱ እኛን የምንቀይርለት እሱንም ስለማይቀይረው ሸናው ስለማይል፣ sorry ስለዚህ አማርኛ እውነቱ ስለሆነ ነው ነገራችሁ። ካካረኩ ስለማይል ሰውየው ስላላነበበ ይሸታል። ንግግሩ ይሸታል፣ አስተሳሰቡ ይሸታል። አፉ ሲከፈት የሚያወራው ነገር ይሸታል፣ የሚያስበው ይሸታል፣ የሚያደርገው ይሸታል። ይህ ሰውዬ ታዲያ በዳይፐር እኮ ነው ያለው። Restoration ካስፈለገ ወደ መጽሐፍ ቅዱስ መመለስ ግድ ነው። ኢየሱስ ጌታ ነው። ለምን ይመስላችኋል? ያ ብርቱ ሰው ሲያምር እኮ ቁመቱ ከዳዊት እኮ ይበልጣል በመልክ። ሳኦል ትልቅ እኮ ነው። የአሕዛብ ንጉሥን የሚመስል እኮ ነው። የሚያስፈራ እኮ ነው። አንተ ከእግዚአብሔር ጋር ስለማይዘጋጅ 38 ዓመት ናቀው። ቤተ መንግስቱን ትቶለት ሰራዊትን ትቶለት ምድረ በዳ ወዳለው ዳዊት ሄደ። እግዚአብሔር ከዳዊት ጋር ከሚዘጋጀው ሳራ አብሮ ምድረ በዳ ድንጋይ ትራሱ አድርጎ መኖር ጀመረ። እግዚአብሔርን attention ማድረግ ከፈለጋችሁ ተዘጋጁ። በብልጭልጭ attention አናረገውም። በሚያምር ቤተ መንግስት attention ኑን ልንሰርቀው አንችልም። ባለን keyboard ባለን አዳራሽ ወደኛ ማምጣት አንችልም። ወደኛ ማምጣት የምንችለው በዝግጅታችን። ምክንያቱም አይደለም ይሄ ቆርቆሮ 4 በ4 የሳውል ቤተ መንግስት እንትፍ ብሎ እኮ ነው ወደ ምድረ በዳ ሄደው ይሄዳል። ወደ ተዘጋጁ ሰዎች ይሄዳል። ባለን እዚህ አጭር ሰዓት ነገ ጌታ ሊመጣ ይችላል። አጭር ሰዓት ባለን ሀብት ለእግዚአብሔር እንዘጋጅበት። ባለን ጤንነት ለእግዚአብሔር እንዘጋጅበት። እስቲ እዚህ ውስጥ ሁኑና እስቲ አትፈወሱ። እስቲ የእናንተ ቤት አይስተካከል፣ እኔን ጠይቁኝ። እስቲ የእናንተ ቤት አይቅና፣ እስቲ ዕዳችሁ አይከፈል፣ እስቲ እግዚአብሔር አያክብራችሁ፣ እኔን ጠይቁኝ። እሱ ማንን ጥሎ ያውቃል? የዳዊት እኮ በግበግ ነበር deodorant ኡ። ቀረብ ብለህ እስቲ አሽተው፣ በግ በግ ነው። ጠረኑን ቀይሮ ቤተ መንግስት ያስገባው ዝግጅቱ ነው ከአምላኩ ጋር። ከአምላካችሁ ጋር የትም ቦታ ተዘጋጁ፣ ጠረናችሁን ይቀይረዋል።